ጽናት ትምህርቴን አልማርም፣ አባቴን ከጎኑ ሁኜ ላግዘው ይገባል። አቶ ተስፋዬ የሚባለው የአባቷን ንብረት ወይንም የራሷን ንብረት ድርጅቱን ትዝታ በስሙ ያዞረችለት ሰው ስም አውቃለች። ያ ሰው ማን ነው የሚለውን አሳ ጎርጓሪ ዘንዶ ያወጣል እንዳይባል እንግዲህ በጣም ብዙ ነገሮችን እየጎረጎረች ነው ማለት ነው እንግዲህ ጽናት። ምክንያቱም ትዝታ በስሙ ያዞረችለት አቶ ተስፋዬ የሚባለው ሰውዬ ማን ነው ብላ በደንብ እያጣራች ነው። አባቷንም ደግሞ ስትጠይቀው እንደዚህ የሚባል ሰው በጭራሽም አስተዋውቃኝም አታቅም፣ ይሄን ያህል ዓመት ከኔ ጋር ስትኖርም ስሙንም ጠርተው አታቅም። የማቀው እኔ ፍቅሬን ነው። በፍቅሬ ስም ካላደረገች ይሄ ሰውዬ ማን ነው እያሉ በጣም ግራ ተጋብተው ነበር ሁለቱ ማለት ነው። እና ምክንያቱም በጣም ግራ የሚያጋባው ምንድን ነው፣ ይሄ ሰው ማን ነው፣ ይሄ ሰው ማን ነው የሚለውን ነገር በደንብ አድርገው ማወቅ ይፈልጋሉ። እና ስለዚህ አዎ አቶ ተስፋዬ ማን ነው የእነሱን ንብረት ትዝታ በስሙ ያዞረችለት ይሄን ያህል የተማመነችበት ሰው ማን ነው? እርግጠኛ ነኝ የራሷ ትክክለኛና ሁነኛ ሰው ባይሆን በጭራሽ ይሄን ሁሉ ንብረት በስሙ አታዞርለትም። ስለዚህ በጣም ከባድ ነገር ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ፣ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እና ውዶቼ የጽናትን ድራማ በምሰራው ላይ ብዙዎቻችሁ ትወዱታላችሁ። ሀሳባችሁን comment እያስቀመጣችሁልኝ ነው። ሁላችሁም ደግሞ በጣም አስተማሪና በጣም ወደን የምናየው ድራማ ነው እያላችሁ ነው። በጣም ከምላችሁ በላይ ዋናው ነገር በደንብ አድርገን ማየት ነው። ጊዜ ማቃጠል ብቻ ሳይሆን ካየንበት ብዙ ነገሮችን እንማርበታለን። መልካምነትን፣ ክፋትን፣ ሰው ለገንዘብ ብሎ ምን ያህል ጥግ ድረስ እንደሚሄድ ግን ደግሞ መጨረሻ ላይ ደግሞ ገንዘብ ሳይሆን ፍቅር እንደሚያሸንፍ፣ በነገራችን ላይ ገንዘብ ከሌለ በጭራሽ ፍቅር የሚኖር የማይመስላቸው ሰው ገንዘብ ከሌለው መኖር የማይችል፣ አዎ ገንዘብ የህይወት ዋነኛው መስፈርት ነው። ግን ደግሞ ለገንዘብ ብለን የሰውን ህይወት ማጥፋት፣ የሰውን ህይወት ማበላሸት፣ እኛ ሀብታም ለመሆን ብለን ወይንም እኛ ገንዘብ ለማግኘት ብለን ሌሎችን ሰዎች ጎዳና ላይ መጣል የለብንም እና በጣም ብዙ የሚያስተምር ነገር አለው እና በተለይ ደግሞ የተዋቀረበት ነገር በተለይ ከዚህ በላይ ተዋናዮቹ ደግሞ በተለይ ይህንን ድራማ ወይም ይህንን ታሪክ በትክክል አድርገው የሚተውን ይፈልግ ነበር። ሁሉም እየተወኑበት ነው ያሉት፣ ግን ደግሞ አብዛኛውን በደንብ ጉልት አድርጎ ያስፈልገው ነበር ማለት ነውና ብቻ ግን አሁንም እዚህ ላይ እየተወኑ ያሉ ሰዎች ምንም አይሉም፣ ግን ደግሞ ከዚህ በላይ ትወና ያስፈልገው ነበር። በጣም ምርጥ ድራማ ነው ከምላችሁ በላይ ማለት ነውና ስለዚህ በተለይ እዚህ ፊት ለፊት የምታዩት ልጅ እንግዲህ የጽናትን አባት ለማሳሳት ያንን መረጃ ነገር እንትን ብላ ለትዝታ ለሰጣት ነው። ትዝታ ደግሞ ያን ነገር ያዘች ማለት ያለምንም ጥርጥር የጽናትን አባት ትፈታዋለች። ከዛን እሱን ከፈታችው በኋላ በዛኛው ስም ያደረገችውን ንብረት ወደ ራሷ ስም ለማዞር ነው አሁን የጽናትን አባት ካልፈታኸኝ ሙቼ እገኛለሁ የምትለው። ሙሉ ስሙን በዛኛው ያለውን ሙሉ ስም ወደ ራሷ ለማዞር ነው። በፍቅሬም ያላደረገችው ለምንድን ነው? በጣም ብዙ ጥያቄ ነው ለኔ የሆነብኝ። ፍቅሬን እወደዋለሁ ትላለች፣ የኔ ፍቅር የኔ ባል እየተባባሉ ይሸዋወዳሉ። ግን እሱም ሌላ ታሪክ ላይ ነው ያለው፣ ትዝታም ሌላ ታሪክ ላይ ናት ያለችው ማለት ነው። እና በህይወታቸው ደግሞ እንግዲህ አሁን ላይ ይህንን በተለይ ደግሞ ነገ ይለቀቃል ብዬ ተስፋ አደርጋለሁ ማለት ነው። በጣም ነው በጉጉት እየጠበቅኩ ያለሁት። ምክንያቱም የጽናትን አባት ይቺ የሆቴል ቁልፍ ነበራት፣ ይዛው በጣም ጠጥቶ ሰክሮ ነበረ፣ ይዛው እየሄደች ነበረ ያለቀው ማለት ነው። ከዛ ከሆቴሉ ከመጠጥ ቤቱ ይዛው እየወጣች ነበር ያለቀው። ይህን ነገር ያደረገችው ደግሞ ትዝታ ባዘዘቻት መሰረት ወይም ደግሞ ትዝታ በተናገረችው ባለችው ነገር ያን ነገር ተግባራዊ ልታደርገው ነው ማለት ነው። የእውነት በጣም አዘኛ።